ሰላም ቤተሰቦች፣ እንዴት ናችሁ? ይህ የዓለም ቀልዶች ቻናላችን ነው። ለዛሬ በዓለም ምርጥ ከሚባሉ ቀልዶች ውስጥ የጋብሮቫውያን ቀልዶች ይዘን መጥተናል። ለመሆኑ ጋብሮቫውያን ማን ናቸው? እስቲ አራፋይኔ ሀጎስ ከጻፉት ቀልዶች ከጋብሮቮ ምድር ከሚለው መጽሐፍ እንደ መንደርደሪያ ብለው የጻፉትን እኒ። ቱርኮች የቦልካንን ባህረ ገብ መሬት ባስገበሩበት ወቅት ቡልጋሪያዊቷ ወይዘሮ በዝሃ ልጆቿን ይዛ ከቪሊኮ ቱርኖቫ ወይም የቡልጋሪያ ርዕሰ ከተማ እንደተሰደደች አፈ ታሪክ ይናገራል። ከቡልጋሪያዊቷ ልጆች አንደኛው ራቾ ይባል ነበር። ቀጥቃጩ ራቾ የሰፈረውም በድንጋያማው የአንትራ ወንዝ ዳርቻ ነበር። ራቾ የቆረቆራት መንደር በአሁኑ ጊዜ ጋብሮቮ ትባላለች። ለቆርቋሪዋ ራቾ መታሰቢያ ይሆን ዘንድ የጋብሮቮን ከተማ ሰንጥቆ የሚያልፈው የአንትራ ወንዝ መሃል ባለች ደሴት ላይ ሐውልት ቆሞለታል። ቀልደኞቹ ጋብሮቮች ሐውልቱ ስለቆመበት ስፍራ ሲያወሱ ምንም አይነት አገልግሎት ሊሰጥ የማይችል ቦታ ነው ይላሉ። የጋብሮቮ ምድር ጭንጫነት የተወላጆቹ ሕይወት እጅግ ድካም የበዛበትና መራራ አድርጎታል። ለዚህም ሳይሆን አይቀርም ጋብሮቫውያን ታታሪዎች፣ የፈጠራ ሰዎችና ቀልደኞች ለመሆን የበቁት። ጋብሮቮ በአሁኑ ወቅት የተለያዩ የኢንዱስትሪ ውጤቶችን በማፍራት ከሚታወቁት ግንባር ቀደም የቡልጋሪያ አውራጃዎች አንዷ ናት። ይህም ሆኖ የጋብሮቮ ተወላጆች በክረምት ወራት ድመቶቻቸውን ወደ ቤት ሲገቡም ሆነ ሲወጡ ቤት ውስጥ የተጠራቀመውን እውቀት እንዳያስወጡ ጭራዎቻቸውን ይቆርጧቸዋል ይባላል። እሺ ቤተሰቦች፣ ስለ ጋብሮቫውያን ይህን ያህል ካየን አሁን ደግሞ በምን ዙሪያ ቀለዱ? እንዴትስ ነው በዓለም ገናና የቀልድ ሰዎች መሆን የቻሉትን የሚለውን ለማየት ከቀልዶቻቸው የተወሰኑትን እኔ። ቀልዶቻቸው የተወሰዱት ከአራፋይኔ ሀጎስ ቀልዶች ከጋብሮቮ ምድር ከሚለው መጽሐፍ ነው። አብረን እንሳቅ። ምሳ በየቤታችን እንብላም። ጓደኛሞቹ ተሰብስበው ጋብሮቮ ቤት ካርታ ሲጫወቱ ያረፍዳሉ። የምሳ ሰዓት እንደተቃረበ ባለቤትየው ጋብሮቮ ከመቀመጫው በመነሳት እሺ ጓዶች፣ ጨዋታችን እዚህ ላይ እናብቃና ሁላችን ወደ የቤታችን ሄደን ምሳችን እንብላ አላቸው ይባላል። ሶስት ጓደኛሞች ምግብ ሊበሉ ሆቴል ይገቡና ሁለታቸው እጃቸውን ሊታጠቡ ወደ መታጠቢያ ቤት ሲገቡ ጋብሮቮው ጓደኛቸው ውድ የሆኑትን የምግብ አይነቶች ከዝርዝሩ ላይ በፍጥነት ያጠፋቸው ጀመር። ይህንን ያዩ የሆቴሉ ባለቤት በድርጊቱ ተገርመው አፍጠው ሲመለከቱት እንዴ፣ ሂሳቡ የምከፍለው እኔ ነኛ ብሎ መለሰላቸው ይባላል። ጋብሮቮው የበሩ ማጠፊያ ይወልቅበትና በሩ ሊጠግን ይነሳል። ልጁን ጠርቶም ከጎረቤት መጥረቢያ እንዲዋስ ይልከዋል። ነገር ግን ልጅየው ባዶ እጁን ይመለሳል። ለምን ባዶ እጁ እንደተመለሰ ሲጠይቀው ጎረቤትየው መጥረቢያ የሚባል ነገር የለኝም ሲል ዋሽቶት ነበርና። አባት መልሱን ሲሰማ እጅግ ተበሳጭቶ ይህ ገብጋባ ድሮውንስ መች አጣሁት፣ ሂድና የእኛን መጥረቢያ ከዕቃ ቤት አምጣልኝ አለ ይባላል። ከዕለታት አንድ ቀን የፋብሪካ ባለቤት የሆነ አንድ ጋብሮቮ ወደ ህንድ ሀገር ይሄዳል። እዚያ እንደደረሰም ሀገሩን ሲጎበኝ የሂንዱ አምላክ የሆነችውን የቻንድራን መታሰቢያ ሐውልት ይመለከታል። ስድስት እጆች ያሉትን የሴት ቅርጽ ያየው ጋብሮቮ ነጋዴ በቻንድራ እጆች ብዛት ስለተማረከ ወደ አስጎብኚው ዞር ብሎ ለፋብሪካዬ መቅጠር የምፈልገው እንደሱ አይነት ሰራተኞቹ ነው አለው ይባላል። ሁለት ጋብሮቮዎች ይጣሉና ሊፋለሙ ይወስናሉ። ታዲያ ከተሜዎች እንዳይስቁባቸው የግጥሚያውን ቦታ ከከተማ ወጣ ያለ ስፍራ ሊያደርጉት ይስማሙና አውቶቡስ እንደተሳፈሩ አንደኛው የደርሶ መልስ ትኬት ሲያስቆርጥ ሌላኛው የመሄጃውን ትኬት ብቻ ያስቆርጣል። ይህኔ የደርሶ መልስ ትኬት ያስቆረጠው እየተኩራራ የመመለስ ተስፋህ የመነመነ መሆኑን አውቀህ ነዋ ቢለው፣ ተሳስተሃል ወንድሜ፣ የመመለሻ ትኬት ያልገዛሁት ባንተ ትኬት እመለሳለሁ ብዬ ነው አለው ይባላል። ተማሪዎቹ ሳይንስ እየተማሩ መምህሩ sulfuric acid ስለሚባለው የአሲድ አይነት በማስተማር ላይ ያለ፣ ልጆች፣ አሁን ይህንን የወርቅ እንክብል እዚህ አሲድ ውስጥ ልከተው ነው እና አሲዱ ሳንቲሙን የሚያበላሸው ወይም የማያበላሸው መሆኑን ከእናንተ መሀል አስቀድሞ ሊነግረኝ የሚችል አለ ይላል። አንደኛው ተማሪ እጁን አውጥቶ አያበላሸውም teacher አለ አሽቀዳድሞ። ለምን? አሲዱ የወርቅ እንክብሉን የሚያበላሸው ቢሆን ኖሮ እርሶ ቀድሞውኑ አሲድ ውስጥ አይከቱትም ነበር ብሎ መለሰ ይባላል። ጋቭሮቮ አንዲት ልጃገረድ ይዞ ፓርቲ ይሄዳል። ይሁን እንጂ ዳንሱ እንደተጧጧፈ ልጅቱ ጋቭሮቮን ገሸሽ ታደርግና ከሌላ ጎረምሳ ጋር ዳንሷን ታስነካው ጀመር። ጋቭሮቮ ካሁን ካሁን ወደ እኔ ትመለሳለች ብሎ ቢጠብቅም ጎረምሳው ላይ ተጣብቃ ቀረች። ከልጅቱ ጋር ይደንስ የነበረው ጎረምሳ የጋቭሮቮ አመጣጥ ስላላማረው ለግብግብ ይዘጋጃል። ጋቭሮቮ ግን ረጋ ብሎ አንዱን የመግቢያ ትኬት ከኪሱ አወጣና ዋጋው 50 ሳንቲም ብቻ ነው ወዳጄ፣ ገንዘቤን ከመለስክልኝ ሌሊቱን ሙሉ ልታስጨፍራት ትችላለህ አለው ይባላል። ጋቭሮቮው ዘመዶቹን ሊጠይቅ ሕፃን ልጁን አስከትሎ ገጠር ይሄዳል። ሰላምታ ተለዋውጠው አረፍ እንዳሉ ዘመድየው ሕፃኑን ናማሙሽ እጅህን ዘርጋና ቆሎ ልስጥ ይለዋል። ለአባዬ ይስጡት ይላል ልጅየው። ቆሎ አትወድም እንዴ ልጄ? እወዳለሁ ማማም። ለአባባ ስጡልኝ ያልኩትም የአባዬ እጅ ከኔው ትልቅ ስለሆነ ቆሎ በርከት ይልልኛል ብዬ ነው አለ ይባላል። እሱም ጋቭሮቮ ነዋ ታዲያ። እሺ ቤተሰቦች፣ ለዛሬ ቀንጨብ አድርገን ከጋቭሮቮች ምድር ቀልዶች ይህንን ተቋደስን። ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። በቀጣይ ሌሎችን አስቂኝ ቀልዶች ይዘን እንመጣለን። ቸር ጊዜም።